قصرتي لا وياي ولا ويا أهلي ولا ويا عيالي، والله العظيم إذا أتكلم أنا من اليوم لين باكر ما بوفي حقك. شو تحبين تقولين حقنا يا سمية؟ اليوم عرسك، بس أهم شيء مو خلاص تسيرين وما تردين، تسيرين وتردين ويانا.
ቢዞሩ ቢዞሩ ዓለምን ቢዞሩ ያለ አገር አያምሩ። ቢዞሩ ቢዞሩ ዓለምን ቢዞሩ ያለ ቤተሰብ አያምሩ። ቢዞሩ መዳምና ባባ ቢዞሩ ማስመሰል ሲችሉ፣ ቢዞሩ አክምሻይ ተመልሰሽ ቢዞሩ ከቤት እንድትመጪ አላት። ቢዞሩ ከልቤ ነው ማመሰግንሽ። ቢዞሩ አላት የማስመሰሉ ማስመሰል። ቢዞሩ ምን ችግር አለው? ቢዞሩ ሁለት በሎና እንኳ ቢዞሩ ነፍቶ ቢያንጠለጥሉላት። ቢዞሩ ቢዞሩ ዓለምን ቢዞሩ እንደ አረብ አስመሳይ አያዩ አይ።
ከዚህ ላይ እንግዲህ ከቤት ይዘዋቸው እየወጡ ነው። ሙሽሮቹን ለማዝናናት ባባና መዳም በአንድ ላይ ሆነው ጉዟቸውን ጨምረዋል። በጣም እውነቴን ነው የምላችሁ ለመጀመሪያ ጊዜ መልካም አረቦችን ያየሁበት ነው። ቀደም ሲል ያያችሁት ካሜራማን ነው። እንግዲህ በየቦታውም እያቆሙ ፎቶና ቪዲዮም እያነሷቸው ነው። ከዚህ ላይ እንግዲህ ትንሽ ጋበታ ተፈጥሯል። እንደምታዩቸው ቦታ እየመረጡ ነው። ቦታ የሚመርጡትም ደግሞ ለፎቶና ለቪዲዮ አመች የሆነ ቦታ እያመቻቹላቸው ነው። እኔ ምን ብዬ ልናገር የሀገሬ ልጆች፣ አሁን እኔም አረብ ቤት ነው የምሰራ ብዬ ልል ነው። አረብ ቤት ነው የምሰራ ብዬ ልል ነው። እንደነዚህ ያሉ መልካም አረቦች እንዳሉ በዚህ አጋጣሚ ስላየው በጣም ደስ ብሎኛል። የሀገሬ ልጆች እኔ ምን ልበላችሁ፣ እንደምታዩት ከዚህ ላይ ቦታው ስለሚያምር ቆመው ፎቶ እየተነሱ ነው። ድጋሜ እንግዲህ እንቅስቃሴ ጀምረዋል። በነገራችን ላይ በጣም የሚገራርም ነገር ነው። ቪዲዮን እስከ መጨረሻው እዩት። እዚህ ላይ ቦታው እንደምታዩት በጣም ነው የሚያምረው። እንግዲህ ይሄ ካሜራ አማኑ ነው። አንድ ተጨማሪም አለ ከኋላ፣ አንድ ተጨማሪም አለ። ቀድሞ ወደ እንግዲህ ቦታ እያመቻቸ ነው። እንደምታዩት ሁለተኛው እየተከታተለ ነው። በመሀል ስልክ ተደውሎበት ነው። በመሀል ስልክ ተደውሎበት ነው። የሀገሬ ልጆች እኔ እውነት ነው የምላችሁ ለድል ነው ማደግደግ፣ ለድል ነው ማደግደግ። የሀገሬ ልጆች እንደዚህ ፏ ሲሉ ስላየሁ በጣም ደስ ብሎኛል። እንደምታዩት ቀድሞ ካሜራማኖች የገቡበት ቦታ በጣም ያምራል። በጣም የሚያምር ቦታ ነው። ሰው ወላጅ እንኳን እንደዚህ ለልጁ አያደርግም። እንደው ለሰራተኛ እንደዚህ ማድረጋቸው እኔ እውነት በጣም ብዙ መልካም አረቦችን አይቻለሁ። የእነዚህ ግን ይለያል። እንደምታዩቸው በማንኛውም መንገድ ሳይሆን ይዘዋቸው የሄዱ ቦታ መርጠው መንገድ መርጠው ነው እንግዲህ እያንሸራሸሯቸው የሚገኙ። ሽርሽር ነው የሚባለው። ይቅርታ እንግዲህ ስለ ቃሉ ብቻ በጣም ደስ ስላለኝ ማውራት ራሱ አቅቶኛል። እውነቴን ነው የምላችሁ። ያው ግን እኔ አይቼ ስለተደሰትኩ እናንተ ማየታችሁ እንድትደሰቱ ብዬ ነው። ተጨማሪ ካሜራ ማኖች አሉ። በነገራችን ላይ እነዚህ መንገድ የሚመሩ ናቸው። ከኋላ እንደምታዩት አሁን አረንጓዴ ቦታ እያሳያቸው እንዲሁም ደግሞ በየቦታው ሙሽሮችን የያዙ መኪና ቀስ እያለ ነው የሚንቀሳቀሰው። ምክንያቱም ቪዲዮና ፎቶ እየተነሱ ስለሆነ። በዚያ ላይ የሚገርማችሁ ነገር አረቦቹ ወይንም አሰሪዎቻቸው ከነ ቤተሰቦቻቸው አብረው እያጀቧቸው ነው። እንግዲህ መጨረሻ ላይ ወደ መሀልም ከእነሱ ጋር አብረው ፎቶ ሲነሱ ታያቸዋላችሁ። ከዚህ ግቢ እንግዲህ እኔ እውነቴን ነው የምላችሁ እንደዚህ ያላሰሪ ያለ እንዲህ ሁሉ ብዬ ራሴን እንድጠይቅ ነው ያደረገኝና ቪዲዮውንም እንዲሁም ደግሞ እኔ ታውቃላችሁ የሰው ቪዲዮ ሙሉ በሙሉ ጭኜ አላውቅም፣ ምክንያቱም ዩቱብ ስለማይፈቅድልኝ ማለት ነው። ይሄን ቪዲዮ ግን ሙሉ በሙሉ የጫንኩት ያው የእነሱ ደስታ ስለሆነ ነው። እንደምታያቸው ሁሎችም መኪና እንግዲህ ሀታ የ company ታክሲዎች ስራቸውን አቁመው ዛሬ እነሱን በማጀብ ላይ ይገኛሉ። እና አጂብን ያሰኘኝ ብቻ ምን ልበላቸው የሀገሬ ልጆች ባሶች ሳይቀሩ ማለት ነው። ሀታ የትምህርት ቤት ባሶች እንኳን ወጥተዋል። ምክንያቱም እኛ ብዙ ጊዜ በሀገራችን በባስ ነው የምንሞሸረው እና የዚያ ትዝታም እንዳይቀርባት መሰለኝ እንደዚህ እንደምታዩት በትልቁ አበባ ተሰርቶ ለልጅቷ ተሰጥቷታል። በጣም ደስ የሚል ነገር ነው። እኔ ምን አለ እንደነዚህ ካሉ አረቦች ቤት በሰራ ብዬ ሁሉ የተመኘሁበት ነው። በነገራችን ላይ እድል ነው የሀገሬ ልጆች። እንግዲህ የሚገርመው ዋናው ነገር ተጀመረ፣ ዋናው ነገር ተጀመረ። አጀይብ ነው ያሰኘኝ የሀገሬ ልጆች፣ አጀይብ አጀይብ ነው ያሰኘኝ። እውነቴን ነው የምላችሁ። ተመልከቱልኝ፣ ተመልከቱልኝ ማለት ነው። እንደ ማንኛውም ዝም ብሎ በአስፋልት ወይንም ደግሞ በአቧራ መንገድ መሰላችሁ እንዲወሰዷቸው መሰላችሁ እንዲወሰዷቸው። አረብ ሲወድ በነገራችን ላይ በቃ የሚያደርግላቸውን ራሱ አውቀው ለካ ገንዘብ ምናቸውም አይደለም ለነሱ። ለካ ማለት እኔ እስከ ዛሬ ድረስ እንደዚህ ያለ አረብ እንዳለ አይቼ አላውቅም ነበር የሀገሬ ልጆች። እና በጣም መልካም አረቦችን ያየሁበት ነገር ነውና አላህ መሰሎቻቸውን ያብዛልን። እውነት ነው የምላችሁ። እንደምታዩት እዩልኝ። ይሄን ነገር መቼም ምንድን ነው እንዴት ነው አትሉኝም።
እያያችሁ ነው አይደለ? እየተጓዙ ያሉበትን ነገር ተመልከቱ። የሀገሬ ልጆች ተመልከቱ፣ በቃ ተመልከቱልኝ። ምን አይነት እድለኛ ሙሽሮች ቢሆኑ ነው። ታክሲ ነበረ፣ ታክሲው ራሱ ማለት ነው የዛሬ ሂሳብ እኛ እንከፍላለን ብለው ታክሲዎቹን ሁሉ እያስቆሟቸው ነው። የ company ዎች ዛሬ ጁማ ስለሆነ ስራ የላቸውም፣ ግን በግል ምናምን የሚንቀሳቀሱ ባለ ታክሲዎችን ራሱ እያስቆሙ እኛ እንከፍላችኋለን የውሎ አበላችሁን እና ምናምን እጀቧቸው እያሉ አጀይብ ነው የሀገሬ ልጆች አጀይብ። ተመልከቱ እንግዲህ ተመልከቱ ዝም ብላችሁ። እኔ ስለ እነሱ ስለተደረገ እኔ ደስ እንዳለኝ አትጠይቁኝ። ከዚህ ላይ እንግዲህ አንድ ታክሲ መጥቷል። ሁላቸውም እንግዲህ እያለፉ አይደለም፣ ቢያልፉም ከፊት ለፊት ቆመው ይጠብቋቸዋል። አሁንም ሌላ ጥቁር መኪና መጥቷል። በጣም የሚያምር መኪና አላልኳችሁም የሀገሬ ልጆች? ጥቁር መኪና አሁንም ተከታትሎ ነጩ መኪና፣ ነጭ መኪና፣ ነጭ መኪና፣ ነጩ መኪና ብያቸዋለሁ እኮ ነጩ መኪና፣ ነጩ መኪና። አሁንም አንድ ታክሲ እንግዲህ ከፊት ለፊት ቆሞ ይገኛል። ታክሲው ቆሞ እየጠበቀ ነው። ከኋላም ሌላ ተጨማሪ ይመጣል። አጄብ ነው። ቀይ መኪና፣ ቀዩ መኪና፣ ቀዩ መኪና መጣ። ቀዩ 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 መኪና እኔ ምን ልበላችሁ፣ በቃ ቀዩ መኪና መጥቷል። ቀዩ መኪና አሁንም ተከታታይ እንግዲህ ነጭ መኪና ከዚህ ቀጥሎ መንገዱን እዩት የሀገሬ ልጆች። መቼ ምንድን ነው አትሉኝም፣ ሁላችሁም ታውቁታላችሁ ብዬ እያብራራሁት አይደለም። ቪዲዮ ላይ አይታችሁ መረዳት ትችላላችሁ፣ መረዳት ትችላላችሁ። አጃይብ አጃይብ። እኔማ ይሁን ቪዲዮ ቁጭ አድርጌ ለመዳሜ ነው ማሳያት፣ ለመዳሜ ነው ማሳያት። የፈለገች ታምር ትፈጠራለች። ከሱዳኔም ይሁን ከባንጋሊ ከዚች ሀገር ሳላገባ ነቅነቅ አላትም። ከኢትዮጵያ እንኳን ወንድ ማስመጣት ባልችል እንደዚህ ያለ እድል እንዳለ ማሳይቼማ እድሌን ሳልሞክር አልቀርም። እንደዚህ አድርገው የሚያሰርጉልኝ የሚያደርጉልኝ ከሆነ ቀዩ መኪና ቆሞ ጠበቃቸው። ቀዩ መኪና ቆሞ ጠበቃቸው። የሚያሰርጉልኝ ከሆነ እሰየው፣ የማያሰርጉልኝ ከሆነ በኋላ ቢሆን እሰርዘዋለሁ እንጂ እንደው ግን ምን አይነት እድል ቢኖራቸው ነው? ቆይ እንደዚህ ካለ አረብ ቤት ውስጥ ገብቶ የሚሰሩ? ነጩ መኪና ቆሞ እየጠበቀ ነው። አሁንም እንዳልኳችሁ ነጩ መኪና እዩት እስኪ እንዴት እንደሚያምር። ገና 00 እኮ ነው የሀገሬ ልጆች። እኔ አላቅም ማለት ይመስለኛል፣ ግን ያው በአረብ ሀገር ላይ ሰርግ በሰፊው እንደሚከበር የሰርጋቸው ስነስርዓት በጣም እንደሚያምር ሁላችንም እናውቃለን። ለዚያ ብለው መሰለኝ ከመኪና company ዎች ተከራይተው ያወጡት። አጀብ ነው የሀገሬ ልጆች። አሁንም እንግዲህ ሌላኛው ታክሲ እየመጣ ነው። ሌላኛው ታክሲ መጥቷል። እንደዚህም አለ እንዴ! እኔ እንደው ለካ ስንት አመት ሙሉ ዝም ብዬ ነው የምለፋ። ሀገሬ ልጆች ልፋታችሁን ከማይ ቀዩ መኪና፣ ቀዩ መኪና፣ ቀዩ መኪና፣ ቀዩ መኪና ምንም የቀረ የለም። የሀገሬ ልጆች ምንም የቀረ የለም። በቃ የቀረ የለም። እውነቴን ነው የምላችሁ። እንዴት ያስደስታል መሰላችሁ! እንዴት እንዳስደሰተኝ። አላህ ትዳራችሁን ያማረ ያድርግላችሁ። ሌላ ምንም አልልም። ትዳራችሁ ያማረ ይሁን፣ ያማረ ይሁን። መብሩክ መብሩክ መብሩክ። ቀዩ መኪና ቆሞ እየጠበቃቸው ነው። ምክንያቱም balance እንጠብቅ እየተባለ ስለሆነ ነው፣ ሌላ ነገር አይደለም። የሀገሬ ልጆች ተከታታይ ነጩ መኪና አለ። ነጩ መኪና አያችሁት? የሀገሬ ልጆች አያችሁት? ጉድ ነው፣ ጉድ ነው እውነት። እንዲሁ ምንኛ መታደል ነው ነው ምንኛ መታደል ነው። እኔ እውነቴን ነው የምላችሁ፣ ለማውራት ራሱ ቃላት አጥሮኛል። የሀገሬ ልጆች እንዳልኳችሁ የሰው ቪዲዮ መጫን ለዩቱብ ጥሩ አይደለም። ነገር ግን ይሄ ነገር ስላስደሰተኝ ብቻ ነው የጫንኩት። እዩት፣ አያችኋቸው መኪናዎቹ ራሱ እንዴት እንደሚያምሩ። ይሄ ደግሞ መሀል ገባና ከነሰላቸው ይች ይህ ምን ሀገሬ ልጅ እውነቴን ነው የምላችሁ። አንድ ነገር ልበላችሁ፣ ቪዲዮን እዩት እስከ መጨረሻው ማለት ነው። በጣም ያምራል ሰርጋችሁ። እንግዲህ መጨረሻ ላይ ከሰዎቻቸው ጋር ፎቶ ቪዲዮም ስላለ እንዲሁም ደግሞ ሚዜዎቻቸው ብዙም አይደሉም፣ ከእነሱ ጋር ታችኋላችሁ ማለት ነው። ቢያንስ ለሰርግ ፕሮግራም የሚሆን ብር እንኳ ሳይኖርህ ለማግባት የምትሮጥ ወንድ ማለት ነው። ቢቀርስ ያገሬ ልጅ ቢቀርስ። ሲጀመርም ደግሞ ድግስ ማድረጉ ግዴታም አይደለም። ብቻ ኒካሃችሁን ሰሩ እንጂ ይህን ያክል ከሰው ቤት ውስጥ ገብታችሁ የምትላላጡ መሆናችሁን የሀገሬ ልጆች እንደሰማችሁት ሰውየው እኔ ስለ አንቺ መቼም ቢሆን አውርቼ አልዘልቀውም፣ ስለዚህ ዝም ማለት ነው የምወደው፣ ዝም ልበል፣ ስለ ልጆች ስለ ቤተሰብ ያደረግሽውን ነገር አውርቼ አልጨርሰውም አለ። ገባችሁ? አያችሁ የሀገሬ ልጆች መቼም ቢሆን አልጨርሰውም ሲል የኔ ምስኪን ደግሞ እሷም ቅብል አድርጋ አና ዋይ ተሐበኩም መድረሽ ምን ያላለችው አላት። እውነት መስሏት ማለት ነው። እኔ ወላሂ ነው የምላችሁ እንደ አረብ ያለ አስመሳይ ፍጡር አይቼ አላውቅም።
ነው የሚያስመስሉት፣ በጣም ነው የሚችሉበት። የኔ መዳም ምን ትላለች መሰላችሁ? أهم شي لسانة طيبة ትላችኋለች። ያኔ أحد ما يعرف داخل ትላለች ማለት ነው። የውስጥሽን የሚያይ የለም፣ ብቻ ልሳንሽን ጥሩ አድርጊ እንጂ ትላለች። ከዚህ በላይ ማስመስል ታዲያ ምን አለ ሀገሬ ልጆች? ምን ልላችሁ ፈልጌ ነው፣ መግቢያ ላይ ያያችኋቸው ልጆች እንግዲህ መዳሟ ቤት ወይም ከምትሰራበት ቤት እየተዳረች ወይም እያገባች ነው እና የተዘጋጀችለች አንዲት ኬክ ብቻ ነች ማለት ነው። አሁን እውነት እንዲ አንድ ሁለት በሉና እንኳን ለፍተው እንደ የሆነች decor እንኳን ቢያደርጉላት ምን ይሆናሉ? ክብራቸው ይነካል። ይሄን ያክል ለማስመሰል ስለ አንቺ አውርቼ አልዘልቀው ምናምን ምን ያደርግልኛል? የቃላት ድለላ ሀገሬ ልጆች፣ በባዶ ሞትኩልሽ ሄድኩልሽ ምን ያደርግልኛል? ከዛ እንደዚያ ከደለላት በኋላ የሚገርማችሁ ነገር أهم شي አለ፣ ዋናው ነገር አለ፣ እንደ ሄድሽ እንዳትቀሪ ተመልሰሽ እንድትመጭ እፈልጋለሁ አላት። አያችሁ፣ የእነሱ መውደድ ለእኛ ይሄ ነው በቃ። የእነሱ መውደድ ለእኛ ይሄ ብቻና ብቻ ነው። እና እስካሁን ድረስ አሳያችሁ የነበረው ነገር እውነት ለእነሱ የተዘጋጀ ምናምን ምናምን ነገር መስሏችሁ ከሆነ ተሳስቷችኋል። ራሴ ጉዞ ላይ ስለሆንኩ የራሴን ጉዞ ነው እያሳየኋችሁ የነበረ። ገባችሁ? የእነሱ ቪዲዮ መግቢያ ላይ ያያችሁት አራት ሸቃሎች አብሮ እያጨበጨቡላቸው የሆነ ጠጠር ማስቲካ እየተወረወረላቸው ሲቀማሙ በሀገራቸው ሙዚቃ ተከፍቶላቸው ፉን ፉን ሲሉ አራቱ ሸቃሎች እንዲ ወላሂ ላዚም በጣም ነው ያሳዘኑ ሙሽሮቹ። በአንዳንድ በኩል ደግሞ አናደውኛል። ቢቀርስ በቃ ኒካሃቸውን አሰሩ ኻላስ ወደ ስራቸው ለምን አይገቡ? ምንድን ነው በሰው ቤት እንደዚህ? እነሱ ለሰርግ ያላቸውን ክብር ጠንቅቃችሁ ታውቃላችሁ። እኔን አንድ ሀገር የሚያክል አዳራሽ ተከራይተው እንዴት እንደሚያደርጉት ታዲያ ለእነዚህ ምስኪን ልጆች ቢያስደሷቸው ምን ይሆናሉ? የሆነ ነገር አድርገው እንዲሁ ትንሽዬ decor አድርገው ቢያደርጉላቸው ይሞታሉ? ገንዘብ አጥተው ነው? አላጡም። ስለዚህ የሀገሬ ልጆች እውነት እንደ ልጄ ነው የማይሽ እንደ ምን ነው የማይሽ ብሏችሁ አረቦች እውነት እንዳይመስሏችሁ። በቃ የመጨረሻዋን ንግግር እኮ ራሱም ተናገረ። أهم شي تردي ቤት ያላት ገባችሁ? ዋናው ነገር ተመልሰሽ ከኛ ቤት እንድትመጭ ነው አላት። በሰርጓ ቀን እንኳ ማለት ነው። አሁንም የሱ ገረድ እንድትሆን ብቻ ነው ምኞቱን እየገለጸላት ያለው። ስለ አንቺ አውርቼ አልዘልቅም። ምን ያደርግላታል? ይሄ ሁሉ ምን ያደርግላታል? በሰርጓ ቀን ያላስደሳት ድንቄ። እና ደግሞ እናንተ ኮራ ቀብረር በሉ። ከእነሱ ቤት ኬክ ከምትቆርሱት ኢጃዛ ቤት ሆናችሁ በቡናና በቆሎ ሰርጋችሁን ብታከብሩ የተሻለ ይሆን ነበር። ለእነሱ ቲክቶክ መሸቀያ እንዳለ ቲክቶክን አጥለቅልቀውታል። ገብታችሁ እዩት። ወላሂ